እዚሁ አዲስ አበባ ነው። 1946 ዓመተ ምህረት እዚሁ በተክለ ሃይማኖት ወረዳ ውስጥ ነው የተወለድኩት። እዚሁ አዲስ አበባ ነው ያደግኩት። እዚሁ አዲስ አበባ ነው የኖርኩት። እዚሁ አዲስ አበባ ፒያሳ ነው የሰራሁት። ከዛ ውጭም በተለያየ ቦታ በተለያየ ሀገር ላይ ብዙ ነገር አይቼ ደርሼ ተመልሻለሁ። እኔ አሁን ከቤቴ እስከ ጊዮርጊስ ድረስ መጣሁኝ። ከጊዮርጊስ በኋላ ግን የድሮ ሰፈሬን እስኪ ልጎብኛት ብዬ በየቀኑ በየሁለት ቀኑ እመጣለሁ። በዚህ በኩል አልፋለሁ። ከጊዮርጊስ 4 ኪሎ እዚህ አምባሳደር ወርቅ ቤቶች አካባቢ ቃላት ሊገልጸው ከሚችለው በላይ ተደስቻለሁ። ምክንያቱም አዲስ አበባን ከልጅነቴ ጀምሮ አውቃታለሁ። ከልጅነቴ ጀምሮ ከሰፈሬ እስከ ጃልሜዳ ድረስ ለስፖርት፣ ለተለያዩ እንቅስቃሴዎች፣ ለጥምቀት በዓል፣ በዓል ሲመጣ እንደዚሁ walk እያደረግኩ ብዙ ጊዜ አሳልፋለሁ እና አያታለሁ። አገሬ እንደዚህ ሆና በማየቴ ደግሞ ተደስቻለሁ። ብዙዎችን ግን ስትመለከታቸው ሕግና ስርዓትን ጠብቀው ነው የሚሄዱት። አንደኛ በቀኝ የሚሄዱት ሰዎች በቀኝ ይሄዳሉ፣ በግራ የሚመጡ ሰዎች ደግሞ በግራ ሲመለሱ ታያቸዋል። ይሄ ደግሞ ቀስ እያለ እየተለማመደ ሲመጣ እንደ culture የምንቀበለው ጉዳይ ነው። ልምምድ ይጠይቃል። እና እኔ ከኢትዮጵያ ውጭም ብዙ እንትን መናገር ባልችልም እንደዚሁ ውበት ያላቸው መንገዶች፣ የሞተር ብስክሌት መንገዶች፣ የሳይክል መንገዶች፣ የእግረኛ መንገዶች አሉ። አገሬ እንደዚህ የምትሆነው መቼ ነው እያልኩኝ እናፍቅ ነበረና በህይወት ዘመኔ እንደዚህ በማየቴ ደስተኛ ነኝ። በጣም ከምጠብቀው በላይ አሁን እንደዚህ አጀማመሩ ላይ እንደዚህ ከሆነ ወደፊት ሰው እያንዳንዱ ተጓዥ እያንዳንዱ ተጠቃሚ ሰዎች ለዚህ መንገድ ቦታና ግምት ይሰጡታል ብዬ ነው የማስበው። ምክንያቱም ጽዱ ነገር የሚጠላ ሰው የለም። በአይን ማየት ራሱ ትልቅ ደስታን ይሰጣል፣ የውስጥ ደስታን ይሰጣል። እዚህ ጋር መጥቶ መቀመጥ፣ እዚህ ጋር አርፎ ደግሞ እንደዚሁ ከሰው ጋር መቀጣጠር ማለት በጣም ያስደስታል። ጥሩ ነገር የሚጠላ የለም። እኔ በሰው ሀገር የሰው ህንፃ የሰው መንገድ በማይበት ጊዜ አገሬ እንደዚህ መቼ ነው የምትሆነው ብዬ እናፍቅ ነበረ። በማየቴ ደስተኛ ነኝ ብያለሁ። አሁን ይህንን ለሰሩና ላሰቡ ሰዎች፣ ወደፊትም ለሚሰሩ ሰዎች ታላቅ ቦታ እሰጣቸዋለሁ። በጣም አደንቃቸዋለሁ፣ እወዳቸዋለሁ።